በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት ከዚህች ሰዓት ጀምሮ በዚህ ፕሮግራም በዚህ ርዕስ የቅዱሳንን በተለይ የሰማዕታትን ታሪክ፣ የጻድቃንን፣ የሐዋርያትን የግል ሕይወታቸውን ታሪካቸውን ከተለያዩ አዋልድ መጽሐፍቶች እየሰበሰብኩ እያመጣው አነብላችኋለሁ ወይም ደግሞ እተርክላችኋለሁ። የአባቶቻችን ሕይወት ለእኛ የሕይወት መዝገብ እንዲሆን ስላደረገልን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ከቅዱሳን ተምረን፣ ከሰማዕታት ተመግበን፣ ከጻድቃን ከሕይወታቸው በረከትን አግኝተን እንደዚህ እንድንወያይበት ብቻ ሳይሆን በተግባር እንድንኖርበት ስለፈቀደ አሁንም በድጋሚ ስሙን እናመሰግናለን። ምክንያቱም እሱ ሳይፈቅድ ምንም የሚሆን ነገር የለምና። ከዛሬ ቀን ጀምሮ የቅዱሳንን ታሪክ ለሁላችሁም በዚህ መልኩ አቀርብላችኋለሁ። ዛሬ ያዘጋጀሁላችሁ የአርባ ሐራ ሰማይ ወይም ደግሞ አርባ ሐራ ሰማዕታት የሚባሉትን ጻድቃን ሰማዕታትን ነው። ጻድቃን ስላችሁ እውነተኝነት ነው፣ ወይም ደግሞ ሰማዕት ማለት ነው ምስክር ማለት ነው። ስለ ሰማዕታት በሰፊው የምንማማርበት፣ ሰማዕትነት ምን ማለት እንደሆነ የምንገልጽበት፣ እንዲሁም ደግሞ ሰማዕትነት ውስጥ ያሉትን ጥቅሞችና በጽድቅ ሕይወት ውስጥ ያሉትን ጥቅሞች እየለየን እያወቅን እንድንሄድ የሚጠቅመን ፕሮግራም ነው። እግዚአብሔር እስከፈቀደልን ጊዜ ድረስ አብረን የረጅም ጊዜ ጉዞ እናደርጋለን በዚህ ፕሮግራማችን ማለት ነው። ስለ ሰማዕትነት እናወራለን። ግን አሁን ለዛሬ እንደ መግቢያ የአንድ ቅዱሳንን ታሪክ እነግራችሁና በዚሁ ይቀጥል ጥሩ ነው ካላችሁኝ ጎን ለጎን ስለ ቅድስና ሕይወት ብቻ ሳይሆን ስለ ሰማዕትነት ሕይወትም እነግራችኋለሁ። የሰማዕትነት ሕይወት ራሱ ቅድስና ሕይወት ነው። ግን በቅድስና ሕይወት መኖር በረጅም ዓመት ኖሮ ቅዱስ መሆን ወይም ደግሞ ወደ ገነት መግባትም ይቻላል። እንደገና ሰማዕት ሆኖ ደግሞ ሕይወትን በአንድ ጊዜ ለእግዚአብሔር ለክርስቶስ ሰጥቶ አንገትን ለካራ ሰውነትን ለእሳት ወይም ደግሞ ሕይወትን በሙሉ ለክርስቶስ መከራ ስለ ስሙ ስለሚከፈል መከራ ሰጥቶ በአጭር ጊዜ ውስጥ ገነት የመግባት እድል የማግኘት እግዚአብሔር ያዘጋጀልን ምቹ ሁኔታ እናዘጋጅና ያንን እንማማርበታለን ማለት ነው። የትኛው ይሻለኛል ብላችሁ መርጣችሁ ሳይሆን እግዚአብሔር የትኛው ላይ ነው ያስቀመጠኝ፣ በየትኛው ጸጋ በኩል ነው ያለሁት፣ እኔ ሰማዕት ነኝ ወይስ በጽድቁ በረጅም ዓመት የቅድስና ሕይወት ጉዞ ነው መጓዘው ወይስ እንዴት ነው ሕይወቴ ብለን የምንፈትሽበትም ከቅዱሳን ሰማዕታትና ከቅዱሳን ከጻድቃን ከሕይወታቸው እንዴት አድርገን ነው የምንካፈለው፣ በምን መልኩ ነው ከነሱ በረከት የምናገኘው የሚለውንም ጎን ለጎን እየተወያየንበት ነው የምንሄደው። በዛውም የማታውቋቸውን ቅዱሳንን እያሳወቅኳችሁ እያብራራሁላችሁ አንዳንድ በሃይማኖት ላይ ጥያቄ የሚያስነሱም የሕይወታቸው ተሞክሮም ካለ ከመጽሐፍ ቅዱስ አንጻር እያነሳሁላችሁ እንጓዛለን ማለት ነው። ለዛሬ አርባ ሐራ ሰማይ ወይም አርባ ሐራ ሰማዕት የሚባሉትን ሰማዕታት ነው የምነግራችሁ። እነዚህ በህዳር 9 ቀን በዓላቸው ይከበራል። ብዙ ጊዜ በቤተ ክርስቲያናችን እያንዳንዱ ዕለት ለቅዱሳን ተሰጥቶ ነው የሚገኘው። ግን ግዝት ቀን ተብሎ የተወሰደው የትኛው ነው? ግዝት ቀን በወር 3 ቀን ነው። እሱም በ12፣ በ21 እና በ29 ነው። በሚካኤል ቀን፣ በማርያም ቀንና በክርስቶስ በበዓለ ወልድ ቀን ነው። ከነዚህ ውጭ ያሉት ቀናቶች በሙሉ የስራ ቀናት ናቸው። ያው የሰንበት ቀን እንዳለቸው ነው ማለት ነው። የሰንበት ቀን አትነካም። ስለዚህ በቅዱሳን ሕይወት ውስጥ የምንማማራቸው በጣም ደስ የሚሉ የሚጠቅሙ ነገሮች አሉ። አርባ ሐራ ሰማዕት የተባሉበት ምክንያት በክርስቶስ ስም ተነስተው 40 ሆነው ለሰማዕትነት ራሳቸውን በማዘጋጀታቸው ነው። አርባ ሐራ ሰማይ የተባሉበት ስም ደግሞ ምክንያታቸው ደግሞ ኢየሱስ ክርስቶስ ነው ንጉሳችን፣ አንተ አይደለህም። ሉኪያኖስ የሚባል ንጉስ ነበረ። እኛ የሉኪያኖስ ንጉስ ወታደሮች አይደለንም፣ የክርስቶስ ወታደሮች ነን ሲሉ የመሰከሩበት ነው የሚሆነው። ግሪኮሊዮስ የሚባል ንጉስ አለ።
እሱ ጨካኝ ነው፣ ከዋናው ንጉስ የባሰ ጨካኝ ነው የሚባለው። ብዙ ሰማዕታትን በጣም ብዙ ክርስቲያኖችን እየተዘዋወረ እያደነ እየፈለገ አንገታቸውን እየሰይፍ የነበረ ጨካኝ ንጉስ ነው ግሪኮሊዮስ። የሱ አለቃ ደግሞ ሉኪዮስ የሚባለው ንጉስ ክርስቲያኖችን አድነው እንዲገሉ ያዘዘ ንጉስ ነው። ዞሮ ዞሮ በእነዚህ ዘመን የነበሩ ሰማዕታት ናቸው። እኛ ያንተ ሰማዕት አይደለንም፣ ማነው እኛ ያንተ ወታደር አይደለንም፣ ያንተ ጭፍሮች አይደለም፣ የክርስቶስ ወታደሮች ነን፣ ክርስቲያኖች ነን፣ የእግዚአብሔር ሰራዊት ነን። የምናመልከውም ያንተን ጣዖት አይደለም፣ ያንተን አማልክት አይደለም፣ እግዚአብሔር ነው የምናመልከው ብለው ስለተነሱ የመጣባቸው ችግር ነው ወይም ደግሞ የመጣባቸው መከራ ነው። እሱም ለክርስቶስ ስም ብለው የሚቀበሉት መከራ ስለሆነ የህይወት ስንቅ ነው የሚሆናቸው። በአጭር ጊዜ ውስጥ ገነት የመግባት ድልን የመቀዳጀት በአጭር ጊዜ ውስጥ ቶሎ ብሎ ራስን ለክርስቶስ ሰጥቶ ወይም ደግሞ ስለ ስሙ ብሎ ተሰይፎ ገነት የመግባት 40 ዓመት 50 ዓመት በበዓት በሱባኤ ውስጥ የሚቀመጡ ብዙ አባቶች አሉ። እኛም ስንኖር ወልደን ከብደን በጣም ብዙ ወጥተን ወርደን ዲግሪዎችን ይዘን ነግደን አትርፈን ምን ብለን በቃ መከራችን አይተን ንስሐ ግቡ ስንባል ቆይ ልጆቻችንን እናቁርብና ወይም ልጆቻችንን እናስጠምቅና ልጆቻችንን እናስተምርና ለቁም ነገር ይብቁ ያግቡ እያልን ረጅም ዓመት የክርስትና ሕይወት እንኖራለን። ይህም ተፈቅዷል። ግን ያንን ሕይወት ከምንኖር በአጭር ጊዜ ውስጥ ደግሞ ገነት የመግባት ፍላጎት ያላቸውን ሰዎች ስሙን በልባቸው ያነግስና ለዚህ ክብር እንዲበቁ ያደርጋቸዋል። እነዚህ ማን ይባላሉ? ሰማዕት ወይም ምስክር ይባላሉ። መስካሪዎች፣ ወዲያውኑ መስክረው ወዲያውኑ የሚሞቱ ወዲያውኑ የሚሰየፉ የእነዚህን ሕይወት ነው እንግዲህ ማቀርብላችሁ። እንግዲህ እነዚህ አርባ ሐራ ሰማዕት ወይም አርባ ሐራ ሰማይ የሚባሉት አርባዎቹ ወታደሮች በመጽሐፍ ቅዱስ ውስጥ ማነው በአዋልድ መጽሐፍቶች ውስጥ በስንክሳር ውስጥ ማለት ነው እጅግ በሚገርም ሁኔታ ነው የእግዚአብሔርን ቃል ያስከበሩት። እንዲያውም ወታደሩ ነግሯቸው ነበረ። ዋናው ግሪኮሊዮስ እግዚአብሔርን የምታመልኩ እንደሆናችሁ ሰምተናል አላቸው። አዎ አሉት። እናንተ በውትድርና እጅግ የታወቃችሁ ትልልቅ ማዕረግ ላይ የነበራችሁ ጀግና የነበራችሁ ወታደሮች ናችሁ። አዎ አሉት። ስለዚህ አሁኑኑ በትክክል የንጉሱ ወታደሮች መሆናችሁን አሳውቁና ወደ ነበራችሁበት ስራ ተመለሱ፣ ምህረት አድርገንላችኋል፣ አለበለዚያ ግን ቅጣት ትቀጣላችሁ አላቸው። የዛን ሰዓት ምን አሉት? እኛ የሰማዩ ንጉስ የክርስቶስ ወታደሮች ነን፣ ለዚህ ለምድራዊ ንጉስ ወታደሮች መሆን አንችልም። ያ ማለት ምን ማለት ነው? እግዚአብሔርን አምልኩ እስካላልከን ድረስ ማለታቸው ነው። እግዚአብሔርን አምልኩ እስካላልከን ድረስ ለአንተ ወታደር ልንሆን አንችልም። ምክንያቱም የንጉሱ ወታደሮች እኔ ለማመልከው ጣዖት አምልኩ፣ ዕጣን አጥኑ፣ ስገዱ፣ ተንበርከኩ ይላቸው ስለነበረም ጭምር ነው። እንዲሁም በዛ ዘመን ደግሞ ክርስቲያኖች እየታደኑ ይገደሉም ይታረዱም ስለነበረ ክርስቲያን ሆኖ የተገኘ እግዚአብሔርን የሚያመልክ ክርስቲያን ሂድና ጣዖት ፊት ስገድ ሲባል አልሰግድም ካለ እዛው ይደፋ ነበረ። ስለዚህ በዚህ ምክንያት እነሱም ወዲያውኑ ውሳኔ ወሰኑ። ቶሎ ሞተው ቶሎ ገነት መግባት ይፈልጋሉ። ስለ ስሙ ሰማዕትነት መቀበል ይፈልጋሉ ማለት ነው። ከዛ በኋላ እነዚህ ሰማዕት በንጉሱ ወታደር አለቃ በግሪኮሊዮስ ፊት ይሄን ያክል ከመሰከሩ በኋላ ምንድነው የገጠማቸው? የበለጠ ጭካኔ፣ ግፍ እንደሚፈጸምባቸው፣ እርቃናቸውን እንደሚገርፏቸው፣ የተለያየ ግፍ እንደሚፈጽሙ፣ ውርደት እንደሚፈጽምባቸው፣ ከክብራቸው እንደሚወርዱ ሲነገራቸው ወዲያውኑ የመለሱት መልስ ምንድነው? እውነት ብለሃል ግሪኮሊዮስ፣ አንተ እንደምትለው ከሆነ ያስፈራል። ግን እስቲ አስበው፣ ይህ ንጉስ ለኛ ሹመት ይሰጠን የነበረው በወደድነው መጠን ልክና ድል ባደረግንለት መጠን ነው። የገቡበት ገብተን የሱን ጠላቶች አድነን እንገላለን ወይም ይዘን አምጥተን ከፊት ለፊቱ እናስረክባለን። የዛን ሰዓት ደስ ብሎት ሹመት ይሰጠናል፣ ሽልማት ይሰጠናል፣ ሀብት ንብረት ይሰጠናል፣ ገንዘብ ይሰጠናል። ምድራዊው ንጉስ እንዲህ አይነት ሽልማት ከሰጠን ለዚያውም ሰው ገለን፣ ሰማያዊው ንጉስ ደግሞ ሰው አትርፈንለት ኢየሱስ ክርስቶስ እንዴት ሳይሸልመን? ለእያንዳንዱ ስጦታው እኛ ልባችንን ሰጥተናል። እሱ ስጦታ ሊሰጠን ስለሚችል እኛ ደግሞ ራሳችንን ሰጥተንለታል። ስለዚህ ለአንተ ጣዖት ለአንተ አማልክት አንገዛም ብለህ ንገረው ብለው ነገሩት። በአንድ ቃል ሆነው ነው እንግዲህ የሚናገሩት። ከነሱ መካከል አፍ ሆኖ የሚናገርላቸው አንድ ታላቃቸው የሆነ ሰው አለ እና ያ የአርባ ሐራ ወይም የአርባዎቹ ወታደሮች ቃል አንድ መሆኑ የክርስቶስ መንፈስ መኖሩ ያስታውቃል። በዛ ውስጥ አለ የክርስቶስ መንፈስ።
አርባ ሐራ ሰማዕት የተባሉትን አንድ አይነት ልብ፣ አንድ አይነት ሐሳብ፣ አንድ አይነት ጉዞ ሲጓዙ ስለነበረ ነው። ከነሱ ውስጥ ተገንጥሎ የሚወጣ ሊኖር ይችል ነበረ፣ ግን በመንፈስ ቅዱስ የተቃኙ የተጎበኙ ስለነበሩ በዛ መልኩ ነው መልስ የመለሱለት ማለት ነው። ያ ሁሉ መከራ ሲደርስባቸው እነሱ የወሰኑትን ውሳኔ በተደጋጋሚ በታላቅ ወንድማቸው ወይም ደግሞ በእድሜው ትልቅ ወደ ሆነው ሰው እያተኮሩ፣ እሱ ወለፈንዲዮስ የሚባል አንድ የሆነ ከነሱ መካከል በእድሜ ጠና ያሉ ብዙ ሰዎች አሉ። ግን ከነሱ ውስጥ አንዱ ተነስቶ ወለፈንዲዮስ የሚባል ሰው እንዲህ አላቸው ይላል። እኛ ስጋችንን ለክርስቶስ ነው መስዋዕት አድርገን የምናቀርበው ስለ ስሙ፣ ይህም ደግሞ እውነተኛ መስዋዕት ነው። ስለዚህ ለአንተ አንሰግድም፣ አንተ ለምትለው ነገርም አንዘጋጅልህም ብለው ቁርጥ ውሳኔያቸውን ሲነግሩት የዚህን ሰዓት በጣም ተናደደ፣ ደነገጠ። በሚገባቸው መልኩ ሊያስረዳቸው ሞክሮ ነበረ። እነሱ በሚገባቸው ማለት በውትድርና ቋንቋ ማለት ነው። እነሱም ደግሞ በሚገቡት እነሱ በገባቸው መልኩ መለሱለት። እሱ በሚገባው መልኩ ሳይሆን እነሱ በተረዱት መልክ ሲነግሩት አልገባውም። ለምን? የመናፍስት አሰራር በውስጡ ስላለ ነው። ያው ለጣዖት የሚሰግዱ ወታደሮች ስለሆኑ ጣዖታት በውስጣቸው ስላሉ መናፍስት እንዴት አድርገው ነው የሚያዳምጡት? መናፍስት የሚሏቸው ግደሏቸው፣ ሰይፏቸው፣ ደማቸውን አፍስሱ ነው የሚሏቸው። እነሱም ያንን ነው እሺ ብሎ የሚተገብሩት። የእግዚአብሔር ሕዝቦችንም እያደኑ ዛሬ እንደምንሆነው ማለት ነው። ክርስቲያን በየቦታው እየተገደለ እንዳለው ልክ እንደዛ እየተገደሉ ነው የሚጓዙትና ዛሬስ እሺ ችግር የለውም በፖለቲካ ሰበብ በምን ሰበብ ነው እየተገደሉ ያሉት። እንደው ክርስቲያን እየተገደለ ነው ለማለት ራሱ ትንሽ እንዲከብድ አድርገው አውቀው በ system ነው የሚገሉት። ግን ቤተክርስቲያን ሲቃጠል፣ ክርስቲያኖች ሲታረዱ፣ ወይም በይፋ አንድ ብሔር ተለይቶ ሲሰደብ ምን ሲል ይሄ ነገር መሆን የለበትም ብሎ መቃወም የሚችል ዲሞክራሲ የሚባል ራሱ የቻለ አንድ government ወይም አሰራር እያለ ያንን አሰራር ግን እንደገና መልሶ ተጽዕኖ የሚፈጥርበት፣ ለነገሩ ዲሞክራሲ ማለት demon Christ ማለት ነው። የሰይጣን ጸብ ወይም የሰይጣን አሰራር ማለት ነውና በዛ ውስጥ Christ የሆነባቸው ወይም ይሄንን ተግባር የሚፈጽሙትን ሰዎች እናያቸዋለን። አሁን በእነዚህ በአርባ ሐራ ሰማዕት ዘመን ክርስቲያኖችን እንዴት አድርገው እንደሚገሏቸው ያሳያልና መደለያ ይሰጧቸው ነበረ። እምቢ ሲሉ ደግሞ ግድ የለም ሹመት እንሰጣችሁ። እንዲያውም ምን አሏቸው? ወደ ንጉሱ ዘንድ አላቀርባችሁም፣ ወደ ዋናው ወደ ንጉሱ ዘንድ አላቀርባችሁም፣ ግን ለኔ እሺ ብትሉኝ በንጉሱ ፊት አቀርባችሁና ማዕረግ አስጨምርላችኋለሁ። ይህንንም ስለፈራኋችሁ ሳይሆን ስላከበርኳችሁ ነው። ስለዚህ እግዚአብሔር ማምለካችሁን አቁሙና ለጣዖት ሰው ወይም ደግሞ ለአማልክቶቻችን ዕጣን አጥኑ ይላቸው ነበረ። እኛ እምቢ ሲሉት፣ አንፈልግም አናደርግም ሲሉት የሚወስደው እርምጃ ምንድነው? ቀጥታ ወደ ንጉሱ መውሰድ ይችላል። እዚሁ መሰየፍ ሊሆን ይችላል። ግን ደግሞ እንደገና መሳለቂያም ያደርጋቸዋል። ያ ሁሉ ዛሬ የምንመለከተው ነው። በክርስቲያን ላይ የሚፈጸሙት ግፎች እንዳሉ ይሁኑና በራሳችን ደግሞ በእኛ በክርስቲያኖቹ ደግሞ በኃጢአት ምክንያት የምንሰራቸው ግፎች ደግሞ አሉ። ያ ራሱ አንድ ትልቅ ከባድ የሆነ ከነሱ ጋር የመተባበር ስራ ነው። ዘማዊ ስንሆን፣ ሰካራም ስንሆን፣ በሙስና በዘረኝነት በጉቦ አገርን ስንመራ ታማኝ ካልሆንን ምን ካልሆንን ክርስትናችን ላይ ራሱ እኛ ተጽዕኖ እየፈጠርን ነው። ሰማዕታት የሆኑትን ወይም ደግሞ በስራቸው ላይ ታማኝ የሆኑት ሰማዕት ይባላሉ። በቃላቸው ታማኝ የሆኑ ሰማዕት ይባላሉ። በዛሬው ዘመን ማለት ነው። ጉቦ አልካፈልም፣ ሙስና አልካፈልም፣ በዘረኝነት ውስጥ አልገባም ብለው ራሳቸውን የገደቡ ሰዎች እኮ ሰማዕት ናቸው። እነዚህን ሰዎች መልሰን ምን እያልናቸው ነው? እየሰየፍናቸው ነው። እኛ ክርስቲያኖቹ ድሮስ እሺ የጣዖት አምላኪዎች ነበሩ ሰያፊዎቹ። አሁን ግን ሰያፊዎች እኛው ራሳችን ሆነናል። ክርስቲያኑ ክርስቲያኑን ይሰይፈዋል። እግዚአብሔርን ያውቃሉ የሚለው ሰው መልሶ እግዚአብሔርን የሚያውቀውን ሰው ይሰይፈዋል። ይሄ ነው የኛ ትልቁ ችግራችንና የሚያስፈራው ይሄ ነው። ቤተሰቦቼ እነዚህ 40ዎቹ ሰማዕታት አንፈልግም ሲሉ ወደ ወህኒ ቤት ነው የከተቷቸው። ወህኒ ቤት ወደ እስር ቤት ሲከቷቸው ገርፈው አንገላተው ነው የከተቷቸው። የዛን ሰዓት ደግሞ ሲገቡ እየሰገዱ እየጸለዩ እግዚአብሔርን እየለመኑት፣ በተለይ ወለፈንዲዮስ የሚባለው ታላቁ ወንድማቸው መንፈሳዊ ወንድማቸው በጸሎት እየመራ እያጽናናቸው፣ አይዟችሁ ምንም መከራ ቢገጥመን ትንሽ ጊዜ ነው፣ ለ10 ቀን ለ20 ቀን ወይም ደግሞ ለአንድ ቀን ሊሆን ይችላል። ነገ ከነገ ወዲያ እምብየው ብለን ሁላችንም ለክርስቶስ ቃል ስንወሰን ወይም ለቃሉ ስንታመን አንገታችን አንድ ጊዜ ነው የምትቆረጠው። ከዛ በኋላ ሰማዕት ነው ለዘላለም በሰማይ ነው የምንኖረው እያለ ያጽናናቸው ነበረ። ከዛ እግዚአብሔር ተገለጠ፣ ክርስቶስ ተገለጠላቸው፣ ብርሃኑን አሳያቸው፣ ድምፁን አሰማቸው። ሁሉም ፈርተው ጥግ ያዙ፣ ሸሹ ይላል። በጣም የሚገርመው ነገር ደስ የሚለው እዚህ ጋር ነው። እግዚአብሔር በመከራ ውስጥ ሆነን ነው የሚመጣው፣ በጽድቅ ውስጥ ሆነን ይመጣል፣ ወይም ደግሞ በምቾት ውስጥ ሆነን ይመጣል። ግን የበለጠ እግዚአብሔር የሚመጣው ሰውነታችንን ከምግብ ስናሸሽ፣ ከምቾት ከድሎት ስናሸሽ፣ እግዚአብሔርን ስናስብ፣ ስለ ሰማያዊ ክብር ሁልጊዜ ስናስብ እግዚአብሔር የመገለጥ ፍላጎቱን የበለጠ እያሳየን ይመጣል ማለት ነው። እና በግሪኮሊዮስ ምን አላቸው? በንጉሱ ፊት አላቀርባችሁም፣ ሽልማት አሸልማችኋለሁ፣ ማቀርባችሁ ለሽልማት ነው፣ እሺ ካላችሁኝ አላቸው። የመለሱለት መልስ በጣም የሚገርም መልስ ነው። ኪሪዮን የሚባል ደግሞ ሌላኛው ታላቅ ወንድማቸው፣ መንፈሳዊ ወንድማቸው ደግሞ በዚህ በወንድማችን በወለፈንዲዮስ የበረታና የጸና ሰማዕት ሊሆን የተዘጋጀ ሰው ደግሞ ብድግ አለና እንዲህ አለ ይላል። ለንጉሱ ወታደሮችም ሆነ ለዚህ ለመኮንኑ፣ ለጨካኙ መኮንን እንዲህ አለው። ግሪኮሊዮስ፣ እኛ በአንተ ዘንድ የተጠላነን፣ አንተ ደግሞ በእግዚአብሔር ፊት የተጠላህ ነህ። እግዚአብሔር እኛን ስለምታንገላታ እግዚአብሔር አንተን ጠልቶሃልና ለአንተ አንገዛም። የአንተን አማልክቶች ጠልተናል፣ ኢየሱስ ክርስቶስን ወደናል። የሚያስፈልገን የራሳችን የሆነ ነገር መርጠናል። ስለዚህ ከኛ ጋር ምንም ህብረት የለህም፣ እባክህን ተወን ብለው ሁሉም እዚህ መጽሐፉ ላይ ስንክሳሩ ላይ እንደሚናገረው ሁሉም የራሳቸውን ምርጫ ሳይሆን አንድ ሐሳብ ሆነው በኢየሱስ ክርስቶስ እንደሚያምኑ፣ እግዚአብሔር እነሱን እንደመረጣቸውና እነሱ ደግሞ እግዚአብሔርን እንደወደዱት በግልጽ ሲነግሩት ተናደደና እጃቸውን እግራቸውን እሰሩና ወህኒ ቤት መልሷቸው ብሎ እንደገና 40ውንም ሰዎች ሰማዕት ወደ እስር ቤት መልሶ ከተታቸው። ተናደደ፣ በጣም ተበሳጨ። እነሱ በእስር ቤት ውስጥ ሆነው ይዘምሩና ይጸልዩ ነበረ። እንግዲህ እኛ ዛሬ እስር ቤት ውስጥ ሆነን ነው ወይ የምንጸልየው ወይስ የምንዘምረው? እንዴት አይነት ህይወት ውስጥ ሆነን ነው የምንጸልየው ብለን ራሳችንን check ማድረግ እንችላለን። ለምሳሌ እንደ ሰማዕታት አይነት ህይወት ነው የምንኖረው? አይደለም። ማስቀደስ እንችላለን? አዎ ማስቀደስ እንችላለን። መጸለይ እንችላለን? አዎ። እንዴት ብለን? ሳንታሰር ቤተክርስቲያን ክፍት ነው፣ ሄደን ገብተን መጸለይ እንችል ነበረ። ሁሉ ነገር ተመቻችቶልን ግን አልጸለይንም፣ አልሰገድንም፣ አላመሰገንም። የምንገኘው የት ነው? ሌላ ቦታ ነው ያለነው። አንገታችን ላይ ማተብ አድርገን በዩቲዩብ፣ በፌስቡክ፣ በትዊተር፣ በቴሌግራም፣ በተለያዩ ነገሮች እንዴት እንደምንሰዳደብ፣ የብልግና ቃላቶች እንዴት እንደምንነጋገር፣ አንገቷ ላይ ማተብ አለባት፣ ግን ካፏ የሚወጣው የብልግና ቃል ብሔር እንዴት እንደምትሳደብ፣ ይሄ በጣም አሳፋሪ ነገር ነው። እና እኛ ከነዚህ ከሰማዕታት በምን እንደምንለይ አስቡት ቤተሰቦቼ። እነዚህ ሰማዕታት ታስረው ይዘምሩ ነበረ፣ ይጸልዩ ነበረ። ታስረው በክርስቶስ ቃል ይጸኑ ነበር። እኛ ግን ተፈተን እስራታችንን እናጸና ነበረ። እስራት እንዳይጸናባችሁ አታፊዙ ይላል ቃሉ። በጣም የሚገርም ቃል ነው። ስለዚህ እኛ እያፌዝን ነው እስራታችንን የምናመጣው የበለጠ። እነዚህ ሰማዕታት ግን ታስረው እንኳን ውስጣቸውን ነፍሳቸውን ፈተዋት በክርስቶስ ቃል ያዝናኗትና ያጽናኗት ነበረ። ደስ የሚል ነገር ነው። ስለዚህ እኛ ዛሬ ምን አይነት ሰዎች ነን? ነገሮች ተመቻችተውልን እንኳን ሰማዕት ልንሆን ቀርቶ ለሰማዕትነት የሚበቁትን ምእመናንን ራሱ ምንተች ሆነናል። ራሳቸውን ለእግዚአብሔር የለዩትን ስጋ ወደሙ የሚቀበሉትን ሰዎች ጭራሽ ተስፋ የምናስቆርጥ ከጽድቅ የምናርቅ ሆነናል። ምን አይነት ሰማዕትነት ነው በዚህ ዘመን የምንቀበለው? እንዲያውም የሆነ ጊዜ ላይ አስታውሳለሁ፣ ክርስቲያኖች ታረዱ፣ ተገደሉ የተባለ ጊዜ በቴሌቪዥን የነበረው በቃ ለቅሶ እንባ በጣም የሚገርመው እና ማልቀስ መልካም፣ ሰው ስለሞተ ምንም ችግር የለውም። ግን በሰማዕትነት መሞታቸውን እየታወቀ፣ ክርስቲያን በመሆናቸው መሞታቸው እየታወቀ እንደ ግብጽ ኦርቶዶክሶች አሜን ብለን በደስታ መቀበል፣ ደስ ብሏቸው ብሉ ጠጡ ተብሎ አይቷቸዋል በቪዲዮ። በጣም እኮ የሚገርም ነው። የግብጽ ሰማዕታት፣ የግብጽ ክርስቲያኖች በሰማዕትነት ሲሞቱ፣ በሊቢያ ውስጥ ሲሞቱ የግብጽ ቤተሰቦቻቸው ምንድን ነው ያደረጉት? ብሉ ጠጡ ብሎ ቡራኬ እየሰጡ ደስ ብሏቸው እየዘመሩ ነበረ ነገሩን የተቀበሉት። እኛ ጋር ግን አለቅን፣ ወየው ተገደልን፣ ምን አይነት ግፍ ነው? እንዴት ነው እንደዚህ የምንደረገው? ቤተክርስቲያን እንደዚህ ሆነች። መከላከላችን መልካም ነው። ሲሆን ሲሆን መጀመሪያ በሕጉና በስርዓቱ ነበር። ከሆነ በኋላ ግን ነገሩን ማክበር ያስፈልጋል። ሰማዕትነትን መቀበላችንንም ማክበር አለብን። ለነገሩ እንዴት አይነት ህይወት ኖሮ ነው ሰማዕትነትን የምንቀበለው? ሃይማኖቱም እምነቱም ትምህርቱም እውቀቱም ውስጣችን ውስጥ ስለተደበላለቀብን ያለን አማራጭ ምንድነው? መጮህ ነው። ተገደልን፣ ለምን መርፌ ወጋችኝ ምንል ሰዎች ሰይፍ ሲያርፍብንማ faint ነው የምንለው። ስለዚህ የክርስትና ህይወታችን በጣም ራሱ አዳጋች የሆነ አስተሳሰብ ላይ ነው ያለነው። በጣም ስለ ሰማዕትነት ያለን አመለካከት ራሱ በጣም ያበሳጫል። እና እስር ቤት ሆነው ይዘምሩ ነበር ይላል። ከዛ በኋላ እንደገና አምጥቶ ሊያግባባቸው ሞከረ። እባካችሁን በቃ እንስማማ እስቲ እንግባባ አላቸው። ምክንያቱም በጣም ብዙ ወታደሮች ናቸው፣ 40 ናቸው፣ ዋና ዋና የጦር መኮንኖች ናቸው። ሁሉም አንድ ሐሳብ አንድ ቃል ሆነው እግዚአብሔርን ነው የምናመልከው፣ አንተ ለምትለን ነገር እኛ አንገዛም፣ ትእዛዝንም አናከብርም ጭራሽ አሉት። በቃ እንዲህ አይነት ባዕድ አምልኮ አምልኩ የምትለን ከሆነ አናከብርም፣ ግን በስርዓቱ እግዚአብሔር እንድናመልከው የምትፈቅድልን ከሆነ ችግር የለውም ያሉት። የምትለን ነገር እናደርጋለን አሉት። ግን እግዚአብሔር እንዳያመልኩ ነው የከለከላቸው። ትእዛዝን አናከብርም፣ የምትለውን አንሰማም፣ እንዲያውም የምታደርገውን ነገር አድርግ በስጋችን ላይ አሉት። እንዲያውም ቃሉ በደንብ የተጻፈው በስጋችን ላይ የፈለግከውን ነገር ማለት ትችላለህ፣ በስጋችን ላይ በሚደርስብን መከራ በሙሉ ፈቃደኛ ሆነን ስለ ክርስቶስ ቃል ልንቀበለው ዝግጁዎች ነን አሉት። ትላላችሁ አሁን እናንተ ከስራ ነው የምትባረሪው፣ እንዲህ እንዲህ ከኛ ጋር መተባበር አለብሽ ስትባይ፣ ኧረ ከስራ ከምባረር ልሳተፍ ብለሽ ነው። ሰማዕትነት የሚባል ነገር የለም። ሰማዕትነት ማለት እኮ ለሃይማኖት ስትይ ስራ መልቀቅ እኮ ማለት ነው። ለእምነት ልክ እንደ ፋና ቲቪ ላይ እንደተነገረው እንግዲህ እውነት ከሆነ ማለት ነው፣ አንገትሽ ላይ ማተብ ካደረግሽ ዜና ማንበብ አትችይም ተብሎ ተነገራት። ማተብ አደርጋለሁ ስራዬን እለቃለሁ ብላ ብዙ ሴቶች ነው እንደዚህ ወጥተዋል ነው የተባለው። እንግዲህ እውነት ከሆነ ማለት ነው። ካደረገችው ሰማዕት ነች ይቺ ልጅ። እውነት በዚህ ከጸናች ሃይማኖቷን እጅግ ታከብራለች። መድኃኔዓለም ክርስቶስ ከእሷ ጋር ነው ያለው ማለት ነው። ይሄ ትልቅ ነገር ነው። ግን ለዜና ማንበብ ብቻ አይደለም፣ ለቢሮ ውስጥ ለመስራት ብቻ አይደለም፣ ለደሞዝ ለገንዘብ ተብሎ ማለት ነው። ወይም ደግሞ አጠቃላይ ከዛ ቦታ ላለመላቀቅ ክብርን ላለመልቀቅ ተብሎ የሚወሰድ ማንኛውም የሆነ እርምጃ ከክርስቶስ ጋር የሚያጣላ ብቻ አይደለም፣ ከእምነት ጋር የሚያጣላ ብቻ አይደለም፣ በሰው ፊት የሚያስገምት ነው የሚሆነው። ለምን እንዳደረጉት ይታወቃል። ምን ይደረግ እንግዲህ አሁን ለምሳሌ ሴተኛ አዳሪዎችን እንመልከታቸው። ምንም እንኳን በዛ ህይወት ውስጥ ቢኖሩ ገላቸው እየሸጡ ቢኖሩ ያሳዝናሉ። ግን መንፈስ ነው እንደዚህ የሚያደርጋችሁ፣ እባካችሁን ተመለሱ፣ ግድ የለሽም ሽንኩርት ሸጠሽ ከሰል ሸጠሽ ወይም ደግሞ እንደምንም ብለሽ ቆሎ ሸጠሽም ቢሆን የያዝሽውን ገንዘብ ያዥ፣ በቃ ከዚህ በኋላ ውጭና የሆነ ነገር እየሰራሽ ገላሽን አትርፊ፣ ንስሐ ግቢና ስጋ ወደሙ ተቀበይ፣ ንጹህ ሁኚ፣ ስጋሽን ቀድሽው ተብሎ ሲነገራት አይ እኔ ከዚህ ስራ መውጣት አልችልም ብላ በዛው ከቀጠለች ይቺ ልጅ ምን አይነት ህይወት ልትኖር እንደፈለገች ያስታውቃል። የሴሰኝነት ህይወት ነው ማለት ነው። ግን ስለ ክርስቶስ ቃል ብላ እንደ መቅደላዊት ማርያም በቃ ነፍሷን ልታድን ብላ ተመልሳ መታ ልክ በገንዘቧ የሆነች ትንሽ ያነስ ያለች ኃጢአት የሌለባትን ስራ ስትሰራ ሰማዕት ትባላለች ይቺ ልጅ። የምን ሰማዕት? ስጋዋን ለኃጢአት ያለማሰጠት ውስጥ ራሷን ወስና ወደዚህ መታ በቅድስናና በጽድቅ ህይወት ውስጥ ሆና ለመኖር ስሜቷን ሰየፈችው፣ ከሷ ለየችው በቃ እና ራሷን ከወሲብ፣ ከዝሙት፣ ከሴሰኝነት፣ ከመዳራት፣ ከተለያዩ ነገሮች ርቃ ገደበችው። በእኔ ህይወት ውስጥ የሚመላለሰው ከሆነ የሚያገባኝ ካለ ይምጣ፣ ካልሆነ ግን እኔ ራሴን ለክርስቶስ መድቤያለሁ፣ ሰይሜያለሁ፣ እኔ ለክርስቶስ ወስኛለሁ ብላ ስትሄድ ሰማዕት ትባላለች ይቺ ልጅ። የዘመኑ ሰማዕት ይሄ ነው። ለጽድቅ ስራ ራስን መገደብ፣ ለጽድቅ ስራ ራስን መወሰን፣ በቃ እኔ እውነተኛ መሆን እፈልጋለሁ ብሎ አንድ ነገር ውሳኔ ላይ ማዘጋጀት ምን ይባላል? ሰማዕትነት ይባላል። እነዚህ ሰዎች የወሰኑት ውሳኔ እንዲህ አይነት ውሳኔ ነው። እኛ ለአንተ አንገባህም፣ እኛ የምንገባው ለክርስቶስ ነው፣ ስጋችንን ሰጥተናል አሉት። በቃ የዛሬ ስንት ዓመት፣ የዛሬ 2 ዓመት ነው ጅማ ለስራ ሄጄ ነበርና ልጅቷ ቡና ጠጡ ትሰራ ነበረ። እና እዛ በምትሰራበት ሰዓት ሁሉም መጥተው ቡና ይጠጣሉ። ምን እሷ ታስተናግዳለች፣ ምን ትላለች፣ ግን ፊቷ ደስ አይልም። ቅጭም ብላ ነበር የምታስተናግደውና ፕሮግራሙ ካለቀ በኋላ እኔ ለወንጌል አገልግሎት ሄጄ ነውና የኔ እህት አልኳት፣ ምን ሆነሽ ነው ስታስተናግጂ ምን እስቲ ከፍቶሻል ውስጥሽ አልኳት። አዎ ስራውን ሳልፈልገው ነው የምሰራው፣ እኔ ሰንበት ተማሪ ነኝ አለች። ቡና ቤተሰባችን ውስጥ አንጠጣም፣ ግን በቃ ስጀምረው አሪፍ ነው ስሪ ውስጥ ሞክሪ ብሎኝ ገባሁኝ። አሁንም ድረስ አልጠጣም ቡና፣ ግን ለሰዎች ቡና እንዲጠጡ ሳቀርብ ውስጤ በጣም እየተሰማኝ እያመመኝ ነው። የሚገርማችሁ ነገር ቡና ሲጠጡ የሚያማቸው ህመም እኔም ውስጥ ይሰማኛል አለች። እና በጣም እየሰለቸኝ ነው የምሰራው፣ እያስጠላኝ ነው የምሰራው፣ ገንዘቡ ሁሉ ራሱ አይበረክትልኝ፣ ምንም ያስጠላኛል አለች። አስተውሉ፣ ከቡናው ጋር አይደለም ጉዳይ፣ ስለ ቡና አይደለም ማውራችሁ። እሷ ማድረግ የማትፈልገው ነገር እያደረገችም ነው እያስደረገችም ነው። ለምን አታየውም ታዲያ አልኳት። መተው ፈልጋለሁ፣ ገንዘቡ ይጣፍጣል አለችኝ። በጣም ነው ትርፋማ ነው፣ ደስ ይላል፣ ግን ደግሞ ደንበኞቼን መበተን አልፈለኩም አለችኝ። ከዛ እስቲ እንደምንም ብለሽ ምግብ ቀስ በቀስ እያመጣሽ ምግብ ወደ ምግብ ቀይሪውና በምግብ አላምጂውና ቤቱን ቡናውን አንድ ቀን ትውት አድርጊው አልኳት። አይደል አለችኝ። አዎ አልኳት። እና ከሆነ ጊዜ በኋላ ከ6 ወር ነው ምናምን በኋላ ደወለችልኝ። ወንድሜ እኔ መምህር መሆኔን አታውቅም፣ አሁንም ድረስ አታውቅም። በነገራችን ላይ እንዲሁ ዝም ብዬ እንደ ወንድም ነው የቀረብኳት። እንደዚህ ቤተክርስቲያን አገልጋይ ነኝ ምናምን አላልኳትም። ስልክ ቁጥር ሰጠኋትና አይዞሽ እናወራለን፣ እንጫወታለን፣ እኔም ሰንበት ተማሪ ነኝ ምናምን ያልኳት እንጂ እንደዚህ መምህር ነኝ ምናምን አላልኳትም። ከዛ ከ6 ወር ነው ምናምን በኋላ ቤቱ ወደ ምግብ መሸጫ ተቀየረልኝ እና ቡናውን ስተወው ብዙዎቹ ወደ ጎረቤት ነው የሄዱት። ምግብ ሊበሉ ግን እንዳለ እኔ ጋር ይመጣሉ። ፈገግ ብዬ እቀበላቸዋለሁ። ለምንድን ነው ቡናውን የተውሹ ሲሉኝ፣ አይ እግዚአብሔር እንደዚህ እንደዚህ አይነት ነገር አሳይቶኝ ነው አልኳቸው። ምክንያቱም በትክክል አይቼ ነበር። የሚገርም ከተነጋገርን በኋላ ስተወው አየሁኝ። በቃ ትቼው ቤቱን ዘግቼ ስወጣ አየሁኝ። ግን ዘግቼ ከምወጣ ለምንድን ነው እዚሁ ምግብ ማልቀይረው ብዬ ወደ ምግብ ቀየርኩት። ይኸው አሁን ምግብ እየሸጥኩበት ነው። በጣም ደስ ይላል እና ደስ የሚል ሀሳብ ነው አለችኝ። አዎ በጣም ቆንጆ እና አስራት አውጪ፣ አስራት በኩራት አውጪ አልኳት። አስራት አወጣለሁ አለችኝ። የሚገርማችሁ ነገር ልክ ልጅቷ ያንን ከወሰነችበት ጊዜ ጀምሮ ህይወቷ ደስተኛ ሆነ። በቃ ውሳኔ ውስጥ ገባች። ገንዘብ በፊት ከምታገኘው እጥፍ ወደታች በግማሽ የቀነሰ ነው። ማለት በቀን 1000 ብር ታገኝ ከነበረ 500 ብር የምታገኘው ግን ተመስገን ብላ ያችን ገንዘብ ያዘቻት። አሁን ወሰነች ማለት ነው። ውሳኔዋ የምን ውሳኔ ነው? በቃ ገንዘቡ ቢቀንስም ይሄ ይሻለኛል ብሎ መወሰን መቁረጥ ማለት ነው። ገንዘቡ ቢያንስም ሰላምና ፍቅር፣ ጤንነት ይሻላል፣ ክርስትና ሕይወቴ ይበልጥብኛል ብሎ በድህነት ውስጥ ሆኖ ጎመን መብላት፣ በኃጢአት ውስጥ ሆኖ ጮማና ስጋ ከመብላት ጠቢቡ ሰለሞን እንደተናገረ ማለት ነው። ወተት እየጠጡ ጠጅ እየጠጡ ወይም ደግሞ የደለቡ ነገሮችን ለመብላት ሰውነትን ለማደለብ ቪታሚን የሆኑ ነገሮችን ከመብላት በኃጢአት ውስጥ ሆኖ በጽድቅ ውስጥ ሆኖ ግን ጎመን መብላት ይሻላል፣ የድሃ ምግብ መብላት ይሻላል ብሎ የተናገረው ነገር በተግባር የተፈጸመበት ሁኔታ ነው ያለው። እና መወሰን ሰማዕትነት ነው። በዚህ ባለንበት ዘመን በሚገርም ሁኔታ መኮንኑ ይሄንን ቃል ካፋቸው ሲሰማ ማለት ነው ስጋችን ላይ የሚደርስብንን መከራ በሙሉ እንቀበላለን ሲሉት እንግዲያውስ ተቀበሉ ብሎ ወዲያውኑ ምንድን ያደረጋቸው ድንጋይ ሁሉም ወታደሮች ድንጋይ እንዲይዙ አደረገና ራስ ራሳቸው እንዲቀጠቅጧቸው አደረገ። በጣም የሚገርመው እዚህ ጋር ነው። ራስ ራሳቸውን ሲቀጠቅጧቸው ደማቸው ፈሰሰ። ስለማን ቃል ሲሉ ነው? ስለ ክርስቶስ ሲሉ ነው። ክርስቶስ በዚህ መካከል ድምፁን ያሰማቸው ነበረ። ምን ይላቸው ነበረ? አይዟችሁ፣ በርቱ፣ ስለ ስሜ የምትቀበሉት ነገ በሰማያዊ ክብራችሁ እጅግ መቼም ቢሆን የማያረጅ ዋጋ ከፍላችኋል እያለ ድምፁን ያሰማቸው ነበር ይላል በመጽሐፍ ላይ። ከአላውያን ነገስታት ወይም ደግሞ ከማያምኑ ወገኖች መከራ ሲያደርሱባችሁ እናንተ መጽናት አለባችሁ ብዬ ያስተማርኩትን የወንጌሉን ቃል አትርሱ እያለ ቃሉን ያሰማቸው ድምፁን በአእምሯቸው ውስጥ ያሰማቸው ነበር። በዚህም ይጽናኑ ነበረ፣ ደስ ይላቸው ነበረ። ከዚህም ደስታቸው የተነሳ አንድ ተአምር አዩ ይላል። የሚወረወር የሚፈነከቱበት ድንጋይ እንዳለ ሆኖ እንደገና ደግሞ ድንጋይ ወርውሩባቸው ተብሎ እንደ አይሁዲዎች ስርዓት ድንጋይ ሲወረወርባቸው የሚወረወሩት ድንጋዮች የሆነ ሰዓት ላይ ተመልሶ ዞሮ መጥቶ ራሳቸውን መፈንከት ጀመረ። እና እንግዲህ አንደርቢ የሚለውን ትምህርት እዚህ ጋር ነው የምታዩት። አንደርቢ ማለት በርኩሳን መናፍስት የሚወረወሩ ድንጋዮች ነበሩ። አሁን ደግሞ እግዚአብሔር ደግሞ አዞረውና እነዚህ እርኩሳን መናፍስት የሚወረውሩትን ድንጋይ አዞረባቸውና መልሶ ራሳቸውን እንዲፈነከቱበት አደረገ። ወታደሮቹ በሙሉ በራሳቸው ድንጋይ ተፈነከቱ። ድንጋዩ ደርሶ ራሱ የወረወረው ድንጋይ ተመልሶ ራሱን ይፈነክተዋል። ወታደሩ በራሱ ድንጋይ ራሱ ሲፈነከትና ሲፈነገሉ አይቶ ተናደደና ራሱ መኮንኑ ግሪኮሊዮስ ድንጋይ አንስቶ ሲወረውር ያቺው ድንጋይ ተመልሳ ሄዳ መታ ግንባሩን መታችውና ወደቀ። ከዛ ተናደደ፣ በዚህ በጣም ተበሳጨ ይላልና መልሶ ወህኒ ቤት እሰሯቸዋል ይላል። ወገኖች እስቲ አስተውሉ። እንዲህ አይነት ተአምር ተፈጥሮ ምንድን ነው ይሄንን ተአምር የፈጠረው? እንዴት ነው ድንጋዩ ተመልሶ መጥቶ እኔን የፈነከተኝ ብሎ ማስተዋል እንዴት አቃታቸው ስትሉ ተይዘዋል፣ ተይዘናል። የመጽሐፌ ርዕስ በነፍስ ውጋት ተይዘናል ያልኩት ለዚህ ነው። የአባታችን የመላከ መንክራት መምህር ግርማ ወንድሙም መጽሐፋቸው በማለዳ መያዝ ማለት ይሄ ነው። ገና በልጅነት በዛር መንፈስ ስለተያዙ፣ ገና በልጅነት በጣዖት በባዕድ አምልኮ በአማልክቶቻቸው ስለተወሰኑ እንግዲህ እንዳያስተውሉ አይምሯቸው ተቆጣጥሮታል ማለት ነው። ድንጋዩን ሲወረውሩት ተመልሶ መጥቶ ሲፈነክታቸው እንዴት እንደዚህ ሊሆን ቻለ ብሎ ማስተዋል ሲችሉ ለወደፊቱ እንመጣበታለን። ብዙ ሰማዕታት ማለት ነው በሚሰየፉበትና መከራ በሚደርስባቸው ቅጽበት ውስጥ መከራ ሲደርስባቸው ተአምራት ሲፈጸሙ በደሞቻቸው በአስክሬኖቻቸው ላይ ወይም ደግሞ በወቅቱ በዛ ሰዓት የሆነ መብረቅም ይሁን እግዚአብሔር በሆነ ተአምር ሲያሳይ አይተው መመለስ ሲችሉ መስተካከል ሲችሉ ግን አይመለሱም። ለምን? አሕዛቦች ናቸው። ተአምራትን አይተው አብዛኞቹ እንደዛ ናቸው። በተለይ ነገስታቶቹ። ከስር ያሉት ወታደሮችም አንዳንዶቹ አምነው ይመጣሉ። የተወሰኑ ወታደሮች አምነው የሚመጡበት ሁኔታ አለ። አሁንም እዚህ ውስጥ ይኖራልና ድንጋዩ ተመልሶ መጥቶ ሲፈነክታቸው ተናደው እስር ቤት መልሰው ከተቷቸው። የዚህን ሰዓት እግዚአብሔር ድምፁን ክርስቶስ ድምፁን አሰማቸው። አይዟችሁ፣ በርቱ፣ ጽኑ፣ የማያልፈውን አክሊል አቀዳጃችኋለሁ፣ ዘላለማዊ ክብርን እሰጣችኋለሁ ብሎ ድምፁን አሰማቸው። እጅግ በጣም ተደሰቱ፣ ዘመሩ ነው የሚለው። ደስ አይልም? ግሪኮሊዮስ በሚገርም ሁኔታ ጽናታቸውን ለመፈተንም ይሁን መናፍስቶቹ ልክ ኢየሱስ ክርስቶስን ይፈትኑት እንደነበረ፣ ለምሳሌ ከዚህ ፎቅ ላይ ራስን ወርውር፣ መላእክቶቹን ስላንተ ያዝልሃል ይላል መዝሙር 90 ላይ እያለ ሲፈትነው እግዚአብሔር ደግሞ እግዚአብሔር አምላክን አትፈታተነው ብሎ ክርስቶስ እንደመለሰለት፣ ይህንን ድንጋይ ዳቦ አድርገውና አንተም ርቦሃል እኔም ርቦኛል እንብላ ሲለው የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ነው እያለ ሲመልስለት፣ እስቲ ስገድልኝ ከሰገድክልኝ ይህን ሁሉ ሀብት እሰጥሃለሁ ሲለው ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል፣ አንተ ሰይጣን ዞር በል ካጠገቤ ብሎ ክርስቶስ የዲያብሎስን ፈተናዎች እንዳባረረ ክርስቲያኖችም ፈተናዎችን በሙሉ በጽናታቸው ማባረር እንዳለባቸው ሲያሳይ በዚህ በግሪኮሊዮስ በኩል እነዚህን ሰማዕታት ጽናት መጣባቸው ማለት ነው። ግሪኮሊዮስ ክርስቲያኖችን መፈተን ጀመረ። መፈተን ብቻ አይደለም፣ ተናዷል፣ ተበሳጭቷል፣ ተፈንክቷል በዛ ላይ። ስለዚህ ያለው አማራጭ እነዚህን 40ዎቹን ወታደሮች ማሰቃየት ነው። መግደል ይችላል እኮ በአንድ ጊዜ በጦር መውጋት ይችላል። ግን የእምነት ጽናታቸው ለዓለም እንዲታይ ስለተፈለገ ነው እግዚአብሔር ይሄንን ነገር ቶሎ ያላደረገው። በረዶ ወዳለበት ሀገር ወሰዳቸው ይላል። በረዶ ወዳለበት ሀገር አንገታቸውን በገመድ ታስረው እየተጎተቱ ተወሰዱ። 40ዎቹ ማስቡ እንግዲህ ወታደሮቹ ምን አይነት ጽናት ቢኖራቸው ነው ማለት እነዚህ መጥፎዎቹ ወታደሮች እነዚህን ጓደኞቻቸውን የድሮ የጥንት ጓደኞቻቸውን እየጎተቱ ነው የወሰዷቸው። አስቡ ቤተሰቦቼ፣ እየጎተቱ በበረዶ ላይ ወሰዷቸውና በረዶ ወዳለበት ውሃ ከተቷቸው። ከዛ በኋላ እንደገና እዛ በረዶ ቦታ ላይ አስቀመጧቸውና ሰውነታቸው እስኪሰነጣጠቅ ድረስ ቅዝቃዜው ጎዳቸው ይላሉ። እነዚህኞቹ ብቻ አይደለም ቅዝቃዜው የጎዳቸው፣ እነዛኞቹ ነው። ግን እነዚህኞቹ ያሉት በረዶ ውስጥ ነው። እነዛኞቹ ደግሞ ከበረዶ ውጭ ነው ያሉት። ልብስ ለብሰዋል፣ ራሳቸውን ይከላከላሉ። ግን ከርቀት ሲመለከቷቸው ይገርማቸዋል ጽናታቸው። ምን አይነት አምላክ ነው ውስጣቸው ያለው? ምን አይነት አምላክ ነው የሚያመልኩት? እንዴት ነው በረዶ ላይ ሰውነታቸው እስኪሰነጣጠቅ ድረስ እንዲህ የሚገዙለት የሚያመልኩት፣ ላይከዱት የወሰኑለት ምን አይነት አምላክ ነው ብለው ወታደሮቹ አሰቡ ይላል። እነዚህኞቹ ወታደሮች ከወታደሮቹ መካከልም አንዱ በጣም በዚህ ጉዳይ ተገረመና እኔ ይህንን አምላክ ማምለክ እፈልጋለሁ አለ ይላል። ደስ አይልም? አያችሁ፣ በእኛ ጽናት በእኛ ብርታት ስንት ሰዎች ወደኛ እንደሚመጡ። ዛሬ ግን ማን ነው የሚመጣው? ሌባውም፣ ሰካራሙም፣ ተሳዳቢውም፣ ጨፋሪውም፣ በየቦታው ስትሄዱ አጭበርባሪውም ስትሉም አንገቱ ላይ ክር ያሰረ ነው ጭምር ነው። ሁሉም ሌላም አለ ያጭበረብራል። ግን ስታዩት ክርስቲያኑ ከነሱ አይለይ፣ ከአሕዛብ አይለይም። ቢያንስ በስራችን ታማኝ ሆነን ምን አይነት ህይወት መኖር እንዳለብን እንኳን አናውቅም። ተውት፣ የእኛን ህይወት ተውትና ይሄ ሰው ወታደሩ ማለት ነው ክርስቲያኖቹን አይቶ ክርስቶስን ማምለክ ፈለገ። መከራን አይቶ፣ መቋቋምን አይቶ፣ ስቃይንና መጽናትን አይቶ፣ ብርታትን አይቶ ማተባቸውን አከበረው ይላል። በእኛ ብዙ ሰዎች ተሰናክለዋል። ቤተክርስቲያን ነጠላ ለብሰን ሄደን ባስቀደስንበት እግራችንና አንደበታችን ባስቀደስንበት ልባችን መተን ሰፈር ውስጥ ምን አይነት ባህሪ እንዳለን እንወቀው። ካስመታችነት ከመታችነት ጀምሮ ከመናፍስት ጋር ያለን ጉዳይ ተውት፣ እሱ በጣም ከባድ ጉድ ነው ቤተሰቦቼ። ግን ደግሞ ባህሪያችን ራሱ ለጎረቤት የማይመች ነው አይደለም። እኛ ምሳሌ ልንሆን ቀርቶ ማለት ነው። አይደለም ለቤተሰብ ለጎረቤት ነው። ለማያውቀን ለጎረቤት እንኳን አንመችም። ቤተሰብ እንኳን እሺ አብረን ስለምንበላ ስለምንጠጣ፣ ሚስት ባሏን ባል ሚስቱን ስለሚያውቃት ስለሚተዋወቁ አወኩሽ ናኩሽ ሊመጣ ይችላል። ይሄ በየቤቱ ያለ ጉዳይ ነው። ከድሮም ከጥንትም የነበረ ነው። የሚከባበሩት ምናልባት እንደ አብርሃምና እንደ ሳራ መንፈሳዊ ከሆኑ ነው የሚከባበሩት እንጂ በጣም ከባድ ነው። ለጎረቤት ግን አለመመቸት በጣም ከባድ ነው። ለጓደኛ ለስራ አለመታመን በጣም ከባድ ነው። ይሄ ሰው እነዚህን ወታደሮች እነዚህን ጽኑ የክርስቶስ ወታደሮች አይቶ ተቀላቀለ። እኔ ሰማዕት መሆን እፈልጋለሁ ብሎ የጦር መሳሪያውን አውልቆ እኔ ሰማዕት መሆን እፈልጋለሁ ብሎ ሄዶ አብሮ 41ኛ ሆኖ ተቀላቀለ ይላል። ደስ አይልም? በጣም ደስ የሚል ነገር ነው። ከዛ በመቀጠል ደግሞ ከነዚህ መካከል ደግሞ በጣም የሚገርመው ነገር ሚሊጦስ የሚባል ደግሞ አንድ ትንሽ ልጅ ነበረ ይላል። እንግዲህ ስንክሳሩ ላይ በግልጽ ያስቀምጠዋል። ሚሊጦስ የሚባል አንድ ትንሽ ልጅ ነበር ከነሱ ከሰማዕታት መካከል በእድሜ በጣም ትንሽ ልጅ ነው። ይህ ልጅ አብሮ ሰማዕትነትን ለመቀበል ከሰማዕታት ጋር ወስኖ የገባው ክርስቶስን ወዶት ቢሆንም ግን ለዚህ ክብር ያበቃችው ደግሞ እናቱ ነበረች። እና በዚህ በገድሉ ላይ ምንድነው የሚለው? ከአርባ ሐራ ሰማይ ወይም ከአርባ ሐራ ሰማዕት ጋር አብሮ ሲዘምሩ የሚዘምር፣ ሲጸልዩ የሚጸልይ፣ ሲያመሰግኑ የሚያመሰግን፣ ሲሰየፉ ለመሰየፍ ዝግጁ የሆነበትን መንገድ ሲናገር እናቱ ታስተምረው ነበረ። ይህን አላፊ ጠፊ የሆነውን ዘመን ሰይጣን አንተን ሊጠቀጥቅህና አንተን መከራ ሊያሳይህ ያዘጋጃቸውን ወጥመዶች ሰባብረህ አንተ ራስህ እሱን በእምነት ጠቅጥቀው ወይም ደግሞ በእምነት አንተ እሱን ሰይፈው፣ በእምነት አንተ እሱን አሸንፈው እያለች ታስተምረው ነበረ። ይህንን ዓለም አትምሰል፣ የዚህ ዓለም ክብር የሚጠፋ የሚያልፍ ነው። የማያልፈውን ክብር ያሳይሃል ክርስቶስ። አንተ በሰማይ ትቆየኛለህ፣ እኔም ሰማዕት ሆኜ እመጣለሁ እያለች ትመክረው ነበረ። ይህንን ምክር ደግሞ መልሳ እንደገና ለሰማዕትነት ከሄደ በኋላ እየተከተለች ወታደሮቹ እንዳያገኟት ጫካ ጫካ ጥግ ጥጉን እየሄደች ምን እያለች በበረዶ ቦታ ላይ ካስቀመጧቸው በኋላ ከኋላ ቀስ ብላ መታ ተደብቃ ለልጇ እንደዚህ ብላ እየታየችው፣ እንግዲህ በደንብ ነው በግልጽ ነው የሚናገረው። ለልጇ ፊት ለፊት እንዲያያት ሆና እየታየችው አይዞህ በርታ እያለች ድምጿንም እያሰማችው በፊቷም እያሳየችው ደስ የሚል የሰማዕትነትን ክብር እንዲያገኝ ማለት ነው። ደስ በሚል ፈገግታ አይዞህ በርታ እንደማለት ማለት ነው እያሳየችው ታበረታው ታጽናናው ነበረ። ጥቂት ጊዜ ነው አይዞህ ብትሰቃይ የተወሰነች ሳምንት ወይም የተወሰነ ቀናት ነው፣ ከዛ በኋላ ዘላለማዊ ክብርን ታገኛለህ እያለች እናትየው ታጽናናው ነበረ። ሂድ ተሰየፍ ብላ፣ ሂድ ተቆረጥ፣ እግርህንም እጅህንም አንገትህንም ተቆረጥ ብላ ትልከው ነበረ። በሰማዕታት ዘመን የነበሩ እናቶች እንደዚህ ነበሩ። ዛሬ ምንድን ነው የምትሉት እናቶች? እስከ 9 ሰዓት ተውት፣ እስከ 6 ተውትና ልጹም ብሎ ሲናገር አይ ምንድነው አርፈህ ተቀመጥ ብለህ ቁርስህን በልተህ ሂድ አይደል የምትሉት? እንኳን አይደለም ለሰማዕትነት ቀርቶ ምን እኔ ጾምልሃለሁ ችግር ተውት እስቲ በቃ ነጠላ ለብሶ ቤተክርስቲያን ሄዶ ከተሳለመ በቂ ነው ነው የሚሉት። ያሰንፋሉ። አባትም እናትም ዛሬ ልጆቻቸው ሃይማኖተኛ እንዲሆን አይፈልጉም። ከባድ ነው። እንኳን ሰማዕትነት እንዲቀበል እንዲሰየፍ ሂድና እስቲ ተመታ፣ በጥይት ተመታ፣ ስለ ሃይማኖት ተወገር፣ ግድ የለም አብረን ደረታችን እንስጥ፣ ና ልጄ ና ነይ ልጄ ብሎ የሚያጠነክር አባት ቀርቶ ተውትና እንኳን እንደዚህ የሚል አባት ቀርቶ ወይም የምትል እናት ቀርቶ ሃይማኖታዊ ስርዓቶችን እንኳን የምታስፈጽም እናት የለችም። ከባድ ነው ቤተሰቦቼ፣ በጣም ከባድ ነው። ሃይማኖታዊ ስርዓት ማለት ቤተክርስቲያን እንዲያገለግል፣ እሺ ማገልገሉ ይቅርበት፣ እንዲጾም፣ እንዲጸልይ፣ መዝሙር እንዲያዳምጥ፣ ስብከት እንዲያዳምጥ ልጇን እንደዚህ እንኳን የምታበቃ እናት የለችም በአሁኑ ሰዓት። በጣም ከባድ ነው። እንዴት አይደለም ለልጆቻችን ልንተርፍ ለራሳችን እንኳን መሆን አቅቶናል። ሲቸግረን ባዕድ አምልኮ ቦታ እየሄድን እንዴት ነው ለልጆቻችን የምንበቃው? ክርስቶስን ማመን ለክርስቶስ መታመን ከብዶን በጎን በኩል ሌላ አማልክቶችን መስዋዕት እያቀረብንላቸው ለደብተራ ለጠንቋይ መስዋዕት እያቀረብን ራሳችንን ለማይረባ ነገር እያቀረብን እንዴት ነው ለልጆቻችን የምንሆነው? እቺ እናት ግን እንደዚህ ነበር የምታደርገውና አይዞህ በርታ ትለው ነበረ፣ ታጠነክረው ነበረ ይላል። ከዛም ወደ ፍጻሜው እየተቃረቡ የመጡት በምንድን ነው? ዝማሪያቸውም ምስጋናቸውም እንዲሁም ጸሎታቸው እየጠነከረ እየጠነከረ ሲመጣ በበረዶ ቦታ ላይ ተቀምጠው እንደዚህ አይነት እምነት ጥንካሬ ካላቸው ምንድን ነው ይሄ ነገር ብለው ከንጉሱ ጋር ከመኮንኑ ጋር ተነጋግረው ይሰየፉ ይገደሉ ተባለ። አስቡት እንግዲህ አጋንንት ያደሩባቸው ወታደሮች እንደነበሩ የምታውቁት በዚህ ነው፣ ሰያፊዎቹ ማለት ነው። ምን ያህል ለጣዖት ራሳቸውን እንደሰው ማሳያም ነው። ለጣዖት መስዋዕት ባቀረቡ ቁጥር እኮ ልባቸው የበለጠ እየተደፈነ እየተደፈነ ነው የሚመጣውና ምንድነው የተደረገው? ይሰየፉ ተብሎ ሁሉም በአንድ ላይ በአንድ ጊዜ ሲቆረጡ እግራቸውና እጃቸውን መጀመሪያ የቆረጧቸው፣ አንገታቸውም የተቆረጡ አሉ። ወዲያውኑ ስለ ክርስቶስ ቃል እየመሰከሩ እኔ የክርስቶስ ነኝ፣ እኔ የክርስቶስ ነኝ እያሉ እየመሰከሩ ሲሰየፉ ይሄ ሚሊጦስ የሚባለው ህፃን ልጅ ስለሆነ እግሩና እጁን ብቻ ነው የቆረጡት። ምናልባት ነገ ለጣዖት ለአማልክቶቻችን ሊሰግድ ይችላል በህይወት ከተረፈ ብለው እዛው ወንዙ ዳር ላይ አስቀምጠውት፣ ባህር ዳር ላይ በረዶ አካባቢ አስቀምጠውት ትተውት ሄዱ። የሌሎቹን አስክሬን ግን በከብቶችና በእንስሳት ላይ ጭነው ወደ መሃል ከተማ ወሰዷቸው ይላል። ወደ ህዝቡ ወደ ንጉሱ ወሰዷቸውና ሬሳውን ከመሩት። እናትየዋ ወገቧን ታጠቀች፣ መቀነቷን አጠበቀች። የልጇን ጭካኔ የልጇን ድፍረት ለክርስቶስ ቃል ለክርስቶስ ፍቅር ብሎ የወሰነውን ውሳኔ አየችና ልጄ አይዞህ በርታ፣ ጥቂት ነው የቀረህ፣ ነፍስህ ከስጋ እስከምትላቀቅ ድረስ ጽና፣ ምንም ነገር እንዳታመነታ ብላ ልጇን አቀፈችው። አቀፈችውና ተሸክማው ከነሙሉ አካሉ ማለት ነው፣ ከተቆረጠውም ጭምር አካሉ ተሸክማው ወስዳ ከሰማዕታት ከወንድሞቹ ጋር አብራ ቀላቀለችው። እየወሰደችው እያለ በመንገድ ላይ ነፍሱ አለፈባት። ያው የምትፈልገውም ያንን ነው፣ ጸንቶ እንዲሞት ነው የፈለገችው። እየወሰደችው እያለ ሕይወቱ አለፈች። ደስ ብሏት ወስዳ ከሰማዕታት ከወንድሞቹ ጋር አስቀመጠችው። ወደ ቤቷ ተመለሰች። ምን አሉ? ሬሳቸውን እናቃጥል፣ ሬሳቸውን ማቃጠል አለብን ሲሉ ሬሳቸውን ከምናቃጥል አሉ ደግሞ ሌሎች ወታደሮች፣ ሬሳቸውን ከምናቃጥል እነዚህን ክርስቲያኖች አባቶቻችን የተገደሉበት ስፍራ ነው፣ እዚህ ቦታ ላይ ቤተክርስቲያን እንስራ ብለው ለወደፊቱ ክርስቲያኖች ቦታውን ይወስዱብናልና ሃይማኖታቸውን ማስፋፊያ ያደርጉብናል። ስለዚህ ወደ ባህር እንጣላቸው፣ ወደ ወንዝ እንጣላቸው ብለው ሬሳቸውን ወደ ወንዝ ወረወሩት። 40ውንም 41ዱንም ጭምር ያኛው ወታደር ተቀላቅሏል። 41ዱንም ጭምር ወደዛ ከተቷቸው። ከዛ በኋላ ውሃው ወንዙ ሲወስዳቸው በዛ አገር የሚገኝ ወንዙ ወደሚሄድበት ቦታ ላይ ወይም ደግሞ ውሃው ወደሚሄድበት አቅጣጫ አካባቢ ያሉትን ክርስቲያኖች ያሉበትን ጳጳስ እግዚአብሔር በህልም በራእይ ተገልጦ የሰማዕታቱን አስክሬን እንዲሰበስቡ አዘዘውና ዲያቆናትና ካህናትን ሰብስቦ ወደ ወንዙ ሲሄድ አስክሬናቸው እያበራ አየ። ከዛ አንድ ቦታ ተከማችቶ ለዚያውም ሁሉም አንድ እንግዲህ አንዳንድ ቆሻሻዎች አይታችኋል። ውሃ ሲወስዳቸው ቆሻሻዎቹ ተጠራቅመው ተጠራቅመው የሆነ ቦታ ላይ ጥግ ይይዛሉ። ልክ እንደዛ እነዚህ ክርስቲያኖችም አንድ ጥግ ቦታ ላይ ነው ይዘው የተገኙት። አስክሬናቸው ደግሞ በአንድ ላይ ነበር የሚያበራው እና ጳጳሱ ከካህናት ጋር ሆኖ እያለቀሰ እነዚህን አስክሬኖች የሚያበሩትን አስክሬኖች ክራረሶን እያሉ አቤቱ ይቅር በለን ማረን፣ አይገባንም፣ ይህንን የተቀደሰ ስጋ መንካት አይገባንም እያሉ ሰበሰቧቸው ይላል። በጣም ደስ የሚለው ነገር ይሄ ነው። ከዛ በኋላ በክብር ተቀበሩ ማለት ነው። አሁን ይህ ታሪክ ምንን ያመለክታል? ይህ የሰማዕታት ታሪክ ምንን ያመለክታል ስትሉ በየትኛውም ዘመን ብንሄድ፣ የትኛውም ቦታ ብንገባ፣ በየትኛውም እድሜ ክልል ውስጥ ብንሆን ስለ ክርስቶስ ቃል የምንቀበለው ዋጋ መጨረሻ ላይ ጥቅም አለው። የምን ጥቅም ያለው? ዘላለማዊ ክብር በሰማይ፣ በምድር ላይ ደግሞ ምልክትን እናሳይበታለን። እንዲያውም በመጽሐፍ ቅዱስ ውስጥ የቅዱሳንን አጽም በከንቱ እንዲሁ አይተውምና ይላል። መዝሙረ ዳዊትም ተናግሮታል፣ ኢሳያስም ተናግሮታል፣ ኤርሚያስም ተናግሮታል። የቅዱሳንን አጽም እግዚአብሔር እንደሚሰበስብ፣ የትም እንደማይጥለው፣ ቅዱሳንን እንደሚያከብር የተነገሩ ቃላቶች በተግባር ተፈጸሙ ማለት ነው። የብዙዎቻችን ሕይወት ከቅዱሳን ማንነት ከራቀ ወይም የቅዱሳንን ትምህርት ከመስማት የራቀ ከሆነና የምናሾፍ የምናላግጥ ከሆነ ሕይወታችን በቁም እያለን የተቀማ ነው የሚሆነው ማለት ነው። በቁም እያለን ተቀምተናል። ቤተሰቦቼ እነሆ እናያቸዋለን በዩቲዩብ ላይ ስለ ሰማዕታት፣ ስለ ገድል፣ ስለ ድርሳናት፣ ስለ ተለያዩ ነገሮች በምናስተምርበት ሰዓት ያሾፋሉ፣ ያላግጣሉ፣ እንዲሆነ በቃ ይስቃሉ። በጣም ብዙ ገድላትን እያነበቡ የሚሳለቁ ሰዎች አሉ። ለሚያምን ሁሉ ይቻለዋል፣ ሁሉን ማድረግ ይችላል የሚለውን ነገር ሙሉ በሙሉ የዘነጉና የሰረዙ ክፉዎች፣ ስለ ክርስቶስ ቃል ራሳቸውን የሰጡትን ሰዎች የሚዘልፉ ማለት ነው። ሲሆን ሲሆን ይቻላል ተብሎ ከዚህም የበለጠ እኮ ማድረግ ይቻል ነበረ፣ አሳነሳችሁት ነበር መባል የነበረበት። እና ከነዚህ ሰማዕታት እግዚአብሔር አምላካችን ረድኤት በረከት ያካፍለን። ጸሎታቸው፣ በረከታቸው፣ ረድኤታቸው አይለየን። አርባ ሐራ ሰማዕት ወይም አርባ ሐራ ሰማይ ተብለው ተሰይመዋል። በድጓው ላይ አርባ ሐራ ሰማይ ይላቸዋል። አርባ ሐራ ሰማዕት የተባሉት ደግሞ አርባውም አንድ ላይ ሰማዕትነትን ስለተቀበሉ ነው። ወታደሩም ስሙ ተጠቅሷል። አርባውም ስማቸው ተጠቅሷል በስንክሳሩ ላይ ማንበብ ይቻላል። ያው ጊዜ ስለሚፈጅ ነው። ይህንን ቃል እንድንሰማ ስለፈቀደልን የአምላካችን ስም የተመሰገነ ይሁን። በህዳር 9 ቀን ወይም ደግሞ መጋቢት 3 ቀን ዕለታቸው እንደሆነ ይነገራል። ስለዚህ ከነዚህ አባቶች፣ ከነዚህ ወንድሞች፣ ከነዚህ ሕፃናትና ሰማዕታት ረድኤት በረከት ያካፍለን። ሕይወታችን በሰማዕታት መንገድ ያለፈ እንዲሆን ሁላችንም እንድንጸልይ ቅዱስ ፈቃዱ ይሁን። ልቦናችን ይክፈትልን። ወይ ሰማዕት ወይ ጻድቅ በጽድቅ ሕይወት በረጅም ዓመት የጽድቅ ሕይወት ማለት ነው እንድንኖር ይፍቀድልን። አንዱን እንምረጥ። ስንመርጥና ስንመኝ የፍላጎታችን ወይ ያሟላል ወይ ጸጋችንን ይነግረናል። አንተ የምትኖረው 40 ዓመት በበዓት ዘግተህ ነው፣ አንተ የምትኖረው ዛሬ ተሰይፈህ ነው ሊል ይችላል፣ አይታወቅም። ስለዚህ ሕይወታችንን በሰማዕታት መንገድ ውስጥ አሳልፈንም ከሆነ ቶሎ ተገላገልን፣ እሰየው፣ ምንም የምናተርፈው ነገር የለም።
ሰማዕት መሆን እኮ ትልቅ ነገር ነው። ቤተሰቦቼ አንድ ነገር ልንገራችሁ። በልተንም ጨጓራችን ያቃጥለናል፣ ሳንበላም ጨጓራችን ያቃጥለናል። ስለዚህ በልተን ከምንቃጠል፣ በልተን ሲኦል ከምንገባ፣ በምግብ ምክንያት ከእግዚአብሔር ጋር ከምንጣላ ጾመን ብንታረቅ ይሻላል። አንድ ሌላው ደግሞ ሳንመሰክር ሲኦል ገባን። ስለ ክርስቶስ ቃል ሳንመሰክር ብቻ ሳይሆን ሕይወቱን ሳንኖረው ሲኦል ገባን። እንዲሁም ደግሞ ለልጆቻችንም ሳንመች ለእኛም ሳንመች ከንቱ ሕይወት ኖረን ስንወለድ ብቻ መተን ተጠመቅን። ከዛ ስንሞት በሳጥን ተጠቅልለን ወይም በአውጀሪ ተጠቅልለን መሬት ውስጥ ለመጎተት ቤተክርስቲያን መጣን። በሕይወት ዘመናችን ቤተክርስቲያን የምናውቃት ሁለት ጊዜ ብቻ ያለን ሰዎች አለን። በጣም የሚያሳፍር ሕይወት የምንኖር፣ ቤተክርስቲያን ግቢ የምንረግጠው ዓመትን ጠብቀን በዓላትን ጠብቀን ብቻ የምንመጣ አለን። ቅዳሴ ጭራሽ የማናቅ ሰዎች አለን። ጭራሽ ጭራሽ ስለ ቅዳሴ ምንም ግንዛቤ እንኳን የሌለን ሰዎች አለን። እንደው እስቲ ለእግዚአብሔር የምንመች ሰዎች ሆነን እናስደስተው። ተውት ሌላውን ሰማዕትነት። እስቲ የምንመች እንሁን፣ ለእግዚአብሔር እንመቸው። እስቲ ጥሩ ክርስቲያን እንሆንና ሰማዕትነትን በዚህ በኩል ብቻ እንጀምረው። መስዋዕትነትን ምር ነገር ከመልበስ መቆጠብ፣ በጣም የሚጣፍጥ ምግቦችን ከመብላት መቆጠብ፣ ፍላጎቶቻችንን ለማድረግ የሚያማምሩ ሴቶችን የሚያማምሩ ወንዶችን ሄደን ከማግበስበስ መቆጠብ እንለማመድና ከዛ እግዚአብሔር እንዴት እንደማያበረታ እናያለን። እናንተ ጠይቃችሁኝ እኔ የማላደርገው ከሆነ እንወቃቀስ ነው የሚለው ኢሳያስ፣ ትንቢተ ኢሳያስ ምዕራፍ 1 ላይ። ጠይቁኝ እሰጣችኋለሁ፣ አደርግላችኋለሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። እነሆ እናንተ አሳ ለምናችሁኝ እኔ እንዴት ጊንጥ እባብ እሰጣችኋለሁ? ዳቦ ለምናችሁኝ እንዴት እባብ ድንጋይ እሰጣችኋለሁ? የምትጠይቁትን ነገር አደርግላችኋለሁ። የሰማይ ወፎችን ተመልከቱ ይላል። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ወደ ጎተራ አይሰበስቡም፣ የሰማይ አምላካችሁ ይመግባቸዋል። ለእናንተ ግን እኔ ያዘጋጀሁላችሁ ነገር አለ። እንዴትስ እኔ ለእናንተ አላስብም? በአምሳል በአርአያ ተፈጥረን ማለት ነው። በሱ እንግዲህ ሲናገር እንዴት አግዝፎ ሲያሳይ እነሱ በጎተራ አይሰበስቡም፣ ሁሉ ነገር ነገራቸው፣ እንዲሁ ዝም ብሎ ይኖራሉ አለ። ለእኛ ደግሞ የበለጠ ነገር አለ፣ እንመቸው ብቻ። እንደዚህ እያልን እንማማርበታለን። ይቀጥል የምትሉ ከሆነ እንግዲህ የሰማዕታትን ሕይወት እያመጣን እያንዳንዱን ሕይወታቸውን እያየን ያልታወቁ ያልታወቁ ሰማዕታትን እያመጣሁኝ እንድንመረምር፣ ሕይወታችንን እንድንፈትሽ፣ ከመጽሐፍ ቅዱስ አንጻርም ደግሞ አንዳንድ ነገሮችን እንድናይ፣ የሚጠቅመው ነፍሳችንን ለማገልገል ዘላለማዊ ክብርን ለመውረስ እንደሆነ ብቻ እንደሆነ እንድትረዱ እንማማርበታለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።